ህገ መንግስታዊ ስርዓቱን ለማፍረስ ሲንቀሳቀሱ የቆዩ ናቸው በሚል በቁጥጥር ስር ያዋላቸው ግለሰቦች አምስት ናቸው። አንዱዓለም አራጌ፣ ዘመኑ ሞላ፣ ናትናኤል መኮንን፣ አሳምነው ብርሃኑና እስክንድር ነጋ።
የዋሉ ግለሰቦች የኢትዮጵያን እድገትና ልማት ለማይሹ የውጭ ኃይሎችና ለሽብርተኛ ቡድኖች በመሰለልና መረጃ ማቀበል ጭምር ክህደት የፈጸሙ መሆናቸውን የጋራ ጸረ ሽብር ግብረ ኃይል አስታውቋል። የሽብር አባላት መሸሸጊያ የሆኑ ህጋዊ ፓርቲዎችም ራሳቸውን ከሽብርተኞች ማጥራት እንዳለባቸው ግብረ ኃይሉ በድጋሚ አሳስበዋል። ሳሙኤል ከበደ።
የፌዴራል ፖሊስና የብሔራዊ መረጃና ደህንነት የጋራ ጸረ ሽብር ግብረ ኃይል የሀገሪቱን ሰላምና ጸጥታ በማደፍረስ ህገ መንግስታዊ ስርዓቱን ለማፍረስ ሲንቀሳቀሱ የቆዩ ናቸው በሚል በቁጥጥር ስር ያዋላቸው ግለሰቦች አምስት ናቸው። አንዱዓለም አራጌ፣ ዘመኑ ሞላ፣ ናትናኤል መኮንን፣ አሳምነው ብርሃኑና እስክንድር ነጋ። ተጠርጣሪዎቹ በቁጥጥር ስር የዋሉት ከፍርድ ቤት በወጣ የመያዣ ትዕዛዝ መሰረት መሆኑንም ግብረ ኃይሉ አስታውቋል። አብዛኞቹ ተጠርጣሪዎች የፖለቲካ ዓላማቸውን በህጋዊና በሰላማዊ መንገድ ለማራመድ በይፋ ተመዝግበው የሚንቀሳቀሱ ህጋዊ የፖለቲካ ድርጅቶችን በህቡዕ ለሚያከናውኑት የሽብር ሴራ ሽፋን በማድረግ ሲጠቀሙ ቆይተዋል ብሏል የጸረ ሽብር ግብረ ኃይሉ። የሽብር ሴራው አባላት ግንቦት 7 ከሚባለው አሸባሪ ቡድን ጋርም የጠበቀ ግንኙነት እንደነበራቸው የፌዴራል ፖሊስና የብሔራዊ መረጃና ደህንነት የጋራ ጸረ ሽብር ግብረ ኃይል ለኢትዮጵያ ሬዲዮና ቴሌቪዥን ድርጅት በላከው መግለጫ አረጋግጧል። በጸረ ሽብር ግብረ ኃይሉ በተጋለጠው በዚህ የሽብር ሴራ ውስጥ ተካፋይ የሆኑት ተጠርጣሪዎች ኢትዮጵያን ወደ ሽብርና ሁከት ቀጠናነት ለመለወጥ ከሚዶልቱ የውጭ ኃይሎች ቀጥተኛ እገዛና ድጋፍ ያገኙ ነበርም ብሏል መግለጫው። ተጠርጣሪዎቹ የኢትዮጵያን እድገትና ልማት ማየት ለማይፈልጉና ለሽብር ተግባሩ ለሚተባበሯቸው የውጭ ኃይሎች መረጃ በማቀበል የስለላና የክህደት ተግባራትን ሲፈጽሙ መቆየታቸውን የተሰበሰቡ ማስረጃዎች እንደሚያሳዩም ግብረ ኃይሉ ገልጿል። በ1997 ዓ.ም ህገ መንግስታዊ ስርዓቱን በኃይልና በአመጽ የማፍረስ ሙከራ በማድረግ ወንጀል ተከሰው በፍርድ ቤት ጥፋተኝነታቸው ተረጋግጦ የቅጣት ውሳኔ የተላለፈባቸውና በጥፋታችን ተጸጽተናል በማለታቸው በመንግስት ይቅርታ ከእስር የተለቀቁ ግለሰቦች በዚህ የሽብር ሴራ ውስጥ ተሳትፎ እንደነበራቸው ነው የጸረ ሽብር ግብረ ኃይሉ ያስታወቀው። ከነዚህ መካከልም ደበበ እሸቱ፣ አንዱዓለም አራጌና እስክንድር ነጋ ይገኙበታል። አቶ አንዱዓለም አራጌ በ1997 ዓ.ም ህገ መንግስታዊ ስርዓቱን በኃይል ለማፍረስ ሙከራ በማድረግ ወንጀል ከመከሰሳቸው በፊትም የአመፅ ጥሪ ሲያስተላልፉ የቆዩ መሆናቸውን መረጃዎች ያመለክታሉ።
ለውጥ ሊመጣ የሚችለው በሰላማዊ ትግል ስንታሰር ነው። ሰላማዊ ትግል ላይ ለውጥ ሊመጣ አይችልም። የውጭ community፣ በውጭ ያለው የኢትዮጵያ ሕዝብ ይቀጥላል ትግሉ። ስለዚህ በዚህ ሁኔታ ትግሉን ወደ ሌላ አቅጣጫ መቀየር ይቻላል።
አሁን ግንቦት 7 የተባለው ሽብርተኛ ቡድን አመራር ከሆኑት ከነ ብርሃኑ ነጋ ጋር በይቅርታ ከእስር ተለቀው በድጋሚ የሽብር ወንጀል ውስጥ ሲሳተፉ በቁጥጥር ስር ውለው በፍርድ ቤት ዳግም ቅጣት የተበየነባቸው አቶ መላኩ ተፈራም ከይቅርታው በፊት በእስር ቤት እያሉም ከባልደረቦቻቸው ጋር ሌላ የሽብር ሴራ ሲጠነስሱ እንደነበር መግለጻቸው ይታወሳል።
ቅንጅት ዋና ጸሐፊ አቶ ሙሉነህ ኢዩኤል አብረው የታስሮ ነበር እና ያው የሀገር ሽማግሌዎች የተለያየ የእርቅ process ሲጀምሩ በምንም ይሁን በምን ከዚህ ከወጣን ትግሉ በአንድነት ይቀጥላል። በአንድነት መቀጠል ካልቻለ የመሰሉንን ይዘን እኛ እስከ መጨረሻው ድረስ እንገፋበታለን። ማሸነፍ ከተቻለ ይሄን አጠናክሮ ይገፋበታል። በኃይል መለወጥ አስፈላጊ ስለሆነ ቀጥል፣ ሁኔታው ሲደርስ እነግርሃለሁ አለኝ።
እነ ብርሃኑ ነጋ፣ መላኩ ተፈራ፣ አንዱዓለም አራጌ፣ እስክንድር ነጋ፣ ደበበ እሸቱና ሌሎቹም በጥፋታችን ተጸጽተናል ብለው በይቅርታ ከእስር ከተፈቱ በኋላ በድጋሚ በተመሳሳይ ወንጀል ውስጥ መሳተፋቸው ይህንኑ እውነታ የሚያረጋግጥ ሆኗል። ወይዘሪት ብርቱካን ሚደቅሳም በተመሳሳይ መልኩ ዳግመኛ ወንጀል ውስጥ በመሳተፋቸው በቁጥጥር ስር ከዋሉ በኋላ ድጋሚ ይቅርታ ጠይቀው ከእስር መፈታታቸው የሚታወስ ነው። በሽብር ተግባር ላይ የተሰማሩ ግለሰቦች መሸሸጊያ ሆነው የቆዩ ህጋዊ የፖለቲካ ድርጅቶች የወንጀል ክትትልና መከላከል እርምጃዎችን ያለአግባብ በማውገዝ የሚያወጧቸውን የመግለጫ ጋጋታዎች ፋይዳ ቢስነት መገንዘብ እንደሚኖርባቸው ነው ግብረ ኃይሉ ያሳሰበው። እነዚህ ፓርቲዎች ይልቁንም የፖለቲካ ዓላማቸውን በነጻነት ለማራመድ ዋስትና ያጎናጸፋቸውን ህገ መንግስታዊ ስርዓት ህልውና አደጋ ላይ ለመጣል ከሚባትሉ ሽብርተኞች ራሳቸውን ማጥራት እንዳለባቸው የጋራ ጸረ ሽብር ግብረ ኃይሉ አሳስቧል። የፌዴራል ፖሊስና የብሔራዊ መረጃና ደህንነት አገልግሎት የጋራ ጸረ ሽብር ግብረ ኃይል የህብረተሰቡን ሰላምና ጸጥታ ለማረጋገጥ በሚያከናውናቸው ተግባራት ጥቆማና መረጃ በመስጠት ለተባበሩት የህብረተሰብ ክፍሎችም የላቀ ምስጋናውን አቅርቧል።